ነገር ክርስቲያን መሆን የሚፈልግ ሰው ካለ ምንም ሳይጨነቅ፣ okay፣ እንደዚህ አይነት ነገሮች ሳይይዙት፣ ምንድነው አሁን እያንዳንዱን ይሄ ገድላት፣ ድርሳናት፣ ታምራቱ ላይ ያሉትን እያንዳንዱን ነገር መቀበል አለብህ ምናምን ጭራሽ ሳይባል፣ እንደ criteria እንኳን ጭራሽ አይቀመጡም። By the way አንተ ለምሳሌ ፕሮቴስታንት ወንድሜ ወይም ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ፣ okay፣ ገድላት፣ ድርሳናት፣ ታምራት ላይ ያሉ ነገሮችን ሁሉ መጀመሪያ ተቀበሉ አትባሉ አትባሉ። Okay፣ እኔ ለምሳሌ ብዙ ሰዎችን ማለት ያስጠመቅኳቸው ሰዎች አሉ። እኔ የማውቃቸው ማለት ሊጠመቁ ሲሉ እኔ ያስተማርኳቸው ማለት ነው። እና እኔ ካህኑ የሚያጠምቃቸው አካል እዛው ነው የሚያስተምሯቸው። Actually እናስተምራቸዋለን ይሏቸዋል። ግን ተምረናል ካሉ እና ያው እንግዲህ እንደዚህ አይነት ግንኙነትን ከፈጠርን ምን ይደረጋል? ይጠየቃሉ። ሃይማኖት የሆነው ጉዳይ ላይ፣ አስተምህሮ ጉዳይ ላይ ይጠየቃሉ። ሲጠየቁ የሚጠየቁት ገድለ ተክለ ሃይማኖትን፣ ገድለ እንደዚህ ታምረ እንደዚህ ትቀበላለህ ምና እየተባለ እንደዚህ አይጠየቅም። አትጠይቁ። ሲጀመር እንደዚህ አይነት ጥያቄ እንደ criteria ሆኖ አይገባም። አየህ፣ ምንድነው ታዲያ ማመን ያለብኝ ከተባለ faith ኡን ነው። Okay፣ faith ኡን ነው የምታምነው። ምን አይነት faith? አንድ ጊዜ ለቅዱሳን የተሰጠውን faith ወይም ሃይማኖት ማለት ነው። Faith ስል object of faith ኡን ማለት ነው። So ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ። እሱን ታምናለህ ወይ? ምንድን ነው እሱ? በስላሴ ታምናለህ ወይ? በስጋዌ ታምናለህ ወይ? ኢየሱስ እርሱ ስጋ የሆነ ቃል እንደሆነ ወይም ቃልም ስጋ ሆነ በእኛም አደረ የሚለውን ታምናለህ ወይ? ስለዛ አምላክም ሰውም የሆነ አንድ ጌታ ኢየሱስ ነው ወይ? ውህድ የሆነ ባህሪውን ታምናለህ ወይ? Okay፣ አንዲት ቅድስት ዓለም አቀፋዊትና ሐዋርያት ቤተክርስቲያንን እሷ የተመሰረተችው በጌታ እንደሆነ ታምናለህ ወይ? እና ያቺ ቤተክርስቲያን እንዳለች ታምናለህ ወይ? አንዲት ቤተክርስቲያን ቅድስት የሆነች ዓለም አቀፋዊት ሐዋርያዊት የሆነች ቤተክርስቲያን ሚስጥራት የሚሰሩባት፣ ሚስጥራት ያሉባት፣ ሚስጥራት ስል የተደበቀ እናንተ የማታውቁት ሌላው የሚያውቀው ማለት ሳይሆን ቅዱስ ሚስጥር የሚባለው ለምሳሌ እንደነ ቅዱስ ቁርባን፣ ጥምቀትም ሊሆን ይችላል እና እነዚህን የመሳሰሉት ማለት ነው የሚፈጸምባት፣ ዳግም የምንወለድበት፣ የእግዚአብሔርን ጸጋ የምናገኝባቸው ሚስጥራት ማለት ነው። እነሱን የምታዘጋጅ ያላት ቤተክርስቲያን እንዳለች ታምናለህ ወይ? ድህነት ላይ እነዚህ ሚስጥራት ጸጋ የምንቀበልባቸው እንደሆኑ ታምናለህ ወይ? ለምሳሌ ጥምቀት ላይ ድህነት እንደሆነ ታምናለህ? እሺ፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ ታምናለህ? ድህነት ላይ ያለን እምነት ካመንክ then ሞተን እንደማንቀርስ ታምናለህ? ኢየሱስ የትንሣኤያችን በኩር እንደሆነ ታምናለህ? ታምኛለሽ? ፕሮቴስታንት ወንድም እህቴ፣ ሞተን እንደማንቀር፣ ኢየሱስ የትንሣኤያችን በኩር እንደሆነ፣ እርሱ ሞቶ እንዳልቀረ እንደተነሳ ሁሉ እኛም ሞተን እንደማንቀር እንደምንነሳ፣ ለዘላለም ደግሞ ማለት ጌታችን ኢየሱስ ሁለተኛ ጊዜ ዳግም እንደሚመጣና ለዘላለም ደግሞ ከእሱ ጋር እንደምንኖርስ ታምናለህ? በቃ ይህንን ካመንክ ይሄ ነው። ይህን ብቻ የምትጠይቀው ክርስቲያን ለመሆን። ከዛ በኋላ በቃ መጠመቅ ብቻ ነው። Then ኢየሱስን ትለብሰዋለህ። አይተዋል። ኢየሱስን ትለብሰዋለህ። ይህንን ነው እንድታምን የሚጠበቅብህ። በአስተምህሮ ደረጃ፣ በሃይማኖት ደረጃ ይሄንን እንድታምን ይጠበቅብሃል። ነገረ ቤተክርስቲያን ላይ ነገረ ቅዱሳን አለ። Of course ስጋዌ ላይ የእመቤታችን ነገር አብሮ ይነሳል። ወላዲተ አምላክ መሆኗ ምናምን፣ ለምሳሌ በድንግልና መውለዷ፣ እንደዚህ አይነት ነገሮች፣ okay። እና ይህንን የምትጠየቀው ገድላት ተአምራት ላይ ያለውን ሁሉ እንደዛ አትባልም። Okay፣ እንደዛ አትባልም። አይ ግዴታ እንደዛ ይባላል ምናምን የሚባል ነገር ቢኖር ኖሮ ወይም ደግሞ እናንተ እንደዛ ብላችሁ ብታስቡ ራሱ ለምን ፕሮቴስታንት ትሆናለህ? የግብፅ ቤተክርስቲያንን join አታደርግም ነበር ታዲያ? አሁን አንዳንድ ሰዎች እንደዛ ያደርጋሉ። የፈጠረ፣ የሚታየው የማይታየው ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን እያልክ አይ እዚችኛዋ እቺ እንኳን እውነት አትመስለኝም ብለህ ማለፍ ትችላለህ? አትችልም። እንደዛ አትችልም አይደል? አሁን አይቷል። ይሄ የእምነት መግለጫ ነው። በቃ ሃይማኖት ነው። ይሄ ሃይማኖት ስለሆነ እያነበብኩ እዚህ ላይ ቆይ እስቲ ብለህ ከዛ ወደ ቀጣይ ዝም ብለህ አታልፍም። ገድላት ላይ ግን፣ ተአምራት መጽሐፍት ላይ ግን፣ ገድላት ተአምራት መጽሐፍት ላይ ግን ስህተት ሊገኝ ይችላል። እያነበብክ ስህተት የሚመስል ነገር ካለ ዝም ብለህ አትንቀፍ። ዝም ብለህ ራስህን አታስጨንቅ። የሆነ እንደው ምንድን ነው ምናምን ለማለት ይሞክራሉና ስለዛ ንቁባቸው። አሁን እንድንገፋን በፕሮቴስታንቲዝም ውስጥ ያሉ፣ በእስልምና ውስጥ ያሉ በጣም skeptical የሆኑ ብዙ ነገሮች ላይ እንደነዚህ አይነት ነፍሳትን ወደ ጌታ መረብ ውስጥ ማምጣት፣ ወደ ጌታ ቤት ውስጥ መመለስ፣ እዛ ላይ ነው በቃ more ትኩረታችንን ማድረግ ያለብን እንጂ እንደነዚህ አይነት አሁን የሚነሳብን ዋናው ትልቁ ጥያቄዎች ምናምን የገድላት ተአምራት ስለሆነ እሱን በቃ ምንም ሌላ የሚያነሱት ስለሌለ ሌላ የሚያነሱት እስኪመጣ ድረስ፣ እሺ፣ ሌላ የሚያነሷቸው ጠንከር ያለ ውሃ የሚቋጠር አይነት ነገር ማምጣት እስከሚጀምሩ ድረስ እኛ ትኩረታችንን ነፍሳትን የመጥራት ጉዳይ ላይ ብቻ እናድርግ። Okay፣ እስልምና ላይ መስራት የምትችሉ ልጆች እስልምና ላይ በጣም ስሩ በደንብ። Okay፣ እስልምና ላይ መስራት የምትችሉ ልጆች በተቻላችሁ አቅም በደንብ ስሩ። በፍቅር በፍቅር ሰዎችን በማያስከፋ መልኩ እያደረጋችሁ። I know፣ እረዳችኋለሁ። የተለያዩ ነገሮችን እንግዲህ ስታነሱ by default ራሱ የሚያበሳጭ ሆኖ ሊወጣ ይችላል። እንግዲህ የተለያዩ መጽሐፍቱ ምኑ ምኑም ሲነበቡ እና እናንተ በተቻላችሁ አቅም እንደዛ እንዳይሆን እያደረጋችሁ እስልምና ላይ በደንብ በደንብ ስሩ። Okay፣ በእስልምና ውስጥ ያሉ ነፍሳት ሁሉ የክርስቶስ ገንዘቦች መሆን ያለባቸው። Okay፣ ክርስቶስ ደሙን አፍስሶላቸዋል። ለነዛ ሁሉ ነፍሳት፣ በእስልምና ውስጥ ላሉ ነፍሳትም ሁሉ ጌታችን ኢየሱስ ደሙን አፍሷል። ስለዚህ ይህንን የደሙን ዋጋ ሊያገኙ ይገባል፣ የእነሱም ጭምር ስለሆነ። እና ይህንን የምናደርገው በምን መልኩ ነው መሆን ያለበት? ልክ በዚህ motive። Okay፣ ጌታዬ እኮ ለእነሱ ሞቶላቸዋል። ስለዚህ ፍቅር ማሳየት አለብኝ። Okay፣ ስለዚህ በፍቅር ጌታዬ ለእነርሱ ከሞተ እንግዲያውስ ይህንን የጌታዬን የተከፈለላቸውን ዋጋ ያገኙ ዘንድ፣ ኢየሱስን ያገኙ ዘንድ፣ የእርሱ የሆኑ ዘንድ፣ የእርሱ ገንዘብ የሆኑ ዘንድ፣ okay፣ ከሰዋዊ አሰራሮች ነፃ የወጡ ዘንድ፣ okay፣ ከሰዋዊ አሰራሮች ነፃ የወጡ ዘንድ እየጸለይንላቸው የተወሰኑ ትምህርቶችን ልናቀብል ይገባል። በፕሮቴስታንቲዝም ውስጥ ያሉ ነፍሳትም ልክ እንደዚሁ። በጣም በጣም እኮ በጣም የሚያሳዝን ጊዜ ላይ ነን guys። ክርስቲያን ያልሆኑ አካላት ክርስቲያን መስለው ዓለም ክርስቲያን በሚል ስያሜ፣ ያው እንግዲህ ሰው ራሱን ለምሳሌ እንደሚባለው ነው፣ ንጉሱ ብሎ ራሱን ከመጣ ልጠራው የምትችለው ንጉሱ ብለህ ነው አይደለም። ሲጣራ ንጉስ አይደለም፣ ንጉስ አይደለም፣ ምንም አይደለም። እና ሰው ራሱን በሚጠራበት መልኩ ዓለም ልጠራው ትችላለች። ፕሮቴስታንቲዝም ውስጥ ያሉ የተለያዩ ክፍልፋዮች ክርስቲያንን ብለው claim አድርገው ሊመጡ ይችላሉ። እና ዓለም አዎ ክርስቲያን ብላ ልጠራቸው ትችላለች። እንግዲህ okay፣ ግን Christendom ውስጥ እንዲህ ያለ ነገር የለም። ምንድነው በክርስትና ውስጥ ያለው ነገር? ክርስትና ከቤተ ክርስቲያን ተነጥሎ የለም። ልክ ቅዱስ አትናቴዎስ እንደሚናገረው ነው። ቅድም አጋጣሚ ናቲ ጋር ገብተን በገባን ሰዓት አንስቼው ነበር፣ ምናልባት ከነበራችሁ። ይህ ምንድነው? ቅዱስ አትናቴዎስ የሚናገረው ነገር አርዮሳውያን በእሱ ሰዓት ማለት ነው ክርስቲያን እንደሆኑ claim ያደረጉ ነበረ። አርዮሳውያን as if እነሱ ራሳቸው ክርስቲያን እንደሆኑ አይደሉም፣ ክርስቲያን አይደሉም። አርዮሳውያን በቃ አርዮሳውያን ናቸው፣ አለቀ። ክርስቲያኖች አይደሉም። ስለዚህ አትናቴዎስ በምን መልኩ ነበር የሚመልስላቸው? በምን መልኩ ነበር የሚመልስላቸው? Okay፣ ከአሪዮስ በፊት የተነሱ መናፍቃንን ያነሳና ለምሳሌ ቫለንቲኑስ ይላል። ቫለንቲኑስን ያነሳና ቫለንቲኑስ ተነሳ፣ ሐሰተኛ ትምህርትን አስተማረ ይላል። ልዩ ወንጌልን ሰበከ። Okay፣ ሐሰተኛ ትምህርትን አስተማረ then ተወገዘ። ቫለንቲኑስ በሰዓቱ በነበሩ የቤተክርስቲያን አባቶች ቤተክርስቲያን ተወገዘ። ቤተክርስቲያን አወገዘችው። እሱን ተከትለው የወጡ አሉ። እሱን ተከትለው የወጡ እነርሱ ክርስቲያን ሳይሆን የሚባሉት Valentinian ነው የሚባሉት። Okay፣ ቫለንቲኖስ፣ ቫለንቲኖሳውያን፣ ቫለንቲኖሳውያን፣ Valentinians ተብለው ይጠራሉ እንጂ ክርስቶሳውያን ተብሎ አይጠሩም። ክርስቲያን ተብሎ አይጠሩም። ክርስቶሳውያን አይደሉም። የሚጠሩት በመናፍቁ ስም ነው። የእነሱ ራስ ኢየሱስ ሳይሆን መናፍቁ ነው። አይተዋል። የእነሱ ራስ ኢየሱስ ሳይሆን መናፍቁ ነው። Then ማርሲዮንን ያነሳል። መርቂያኖስ የሐሰትን ትምህርት አስተማረ፣ ቤተክርስቲያን አወገዘችው፣ ወጣ። የሐሰቱን ትምህርት ይዞ እሱን ተከትለው የሄዱ የተወሰኑ ሰዎች አሉ። ስለዚህ እነሱም ልክ እንደዚሁ ክርስቲያን ተብሎ ሊጠሩ አይገባም። ይልቁንም Marcionites፣ መርቂያኖሳውያን ተብሎ ይጠራሉ እንጂ። ልክ እንደዚህ ሁሉ አርዮሳውያን ነው። ልክ አሁን የቅዱስ አትናቴዎስ ንግግሩ አርዮሳውያን ጋር ሲሄድም አርዮስ ተነሳ፣ ኑፋቄን አስተማረ፣ እለእስክንድሮስ አወገዘው። ከእለእስክንድሮስ ጋር የቀሩት እነርሱ ቤተክርስቲያን ውስጥ ያሉት እነርሱ ክርስቲያን ሲባሉ 318ቱ ሊቃውንት ተሰብስበዋል። በዓለም አቀፍ ደረጃ ቤተክርስቲያን ጉባኤ ያደረገችው። ስለዚህ ቤተክርስቲያን ውስጥ የቀረ ክርስቲያን ነው። ከቤተክርስቲያን ውጭ የሆነ አርዮስ እና ተከታዮቹ ግን የአርዮስ ተከታዮች ክርስቲያኖች አይደሉም። ምን ይላል ቅዱስ አትናቴዎስ? እነርሱ የጌታን ስም ለእኛ ይተውና የጌታችንን ስም።